እንደምን አላችሁ ተማሪዎች፣ ይህ የአምስተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 18 ላይ ደርሰናል። ርዕሱ አብርሃም ሊንከን ይላል። ታሪኩን አነብላችኋለሁ። አብርሃም ሊንከን እንደ አውሮፓውያን አቆጣጠር የካቲት 12 ቀን 1809 በሆንጀንቪል አንታንኪ ተወልዷል። 16ኛው የአሜሪካ ፕሬዝዳንት የሆነው አብርሃም ሊንከን የተገኘው ከአልባሌና ከድሃ ቤተሰብ ነበር። ቅድመ አያቶቹ ወደ አሜሪካ ከመግባታቸው በፊትም ሆነ ከገቡ በኋላ ከድህነት ለመላቀቅ ያደረጉት ጥረት አልተሳካላቸውም። የሊንከን አባት ከቤተሰቡ የወረሰው ነገር ቢኖር ድህነትን ብቻ ነበር። ኑሮውን የሚገፋ የነበረው በአናጢነትና በግብርና ሙያ ነበር። ይህም ሲሆን ለረጅም ጊዜ የኔ ነው ብሎ ለመተዳደሪያነት የያዘው ቁራሽ መሬት እንኳን አልነበረውም። ወላጆቹ በዚያ በጣም አስቸጋሪና ቁም ነገራም በሆነ ወቅት የአሜሪካ መሪ ይሆናል የሚል ምልክት አላዩበትም ነበር። አባትና እናቱ መሃይማን ነበሩ። ሆኖም ሊንከን ማንበብና መጻፍን ለማወቅ ከፍተኛ ጉጉት ነበረው። የሊንከን እንጀራ እናት ማንበብና መጻፍ የምትችል ስለነበረች እንዲማር ትረዳውና ታደፋፍረው ነበር። ከዚያም ያገኘውን ጽሑፍ ሁሉ ሳያነብ አያልፍም ነበር። መጽሐፍ ቅዱስንና የአሜሪካንን ታሪክ የሚያስረዱ መጽሐፍትን ደግሞ ደግሞ ደጋግሞ ያነብ ነበር። አብርሃም ሊንከን ዕድሜው 21 ዓመት ሲሆነው ወደ ኢሊኖይ ተዘዋውሮ መኖር ጀመረ። ከአሜሪካ ህንዶች ጋር በተደረገው ጦርነት የሚፈለግበትን ግዳጅ ከፈጸመ በኋላ በክፍለ ግዛቱ ምክር ቤት ውድድር ተሳትፎ ሳይመረጥ ቢቀርም በተከታታይ በተደረጉት አራት ምርጫዎችም ተወዳድሮ በማለፍ የምክር ቤቱ አባል ሆኖ ለመመረጥ ችሏል። ሰዎችን በንግግሩ ለማግባባት ባለው ችሎታ፣ በአካላዊ ጥንካሬውና በፖለቲካ ጉዳይ ብስለቱ የሀገሩ ዜጎች ይወዱትና ያከብሩት ነበር። እንደ አውሮፓውያን አቆጣጠር በ1846 የአሜሪካ ምክር ቤት ወይም ኮንግረስ አባል ሆኖ ተመረጠ። ምክር ቤቱ ውስጥ ለአንድ የምርጫ ዘመን ወይም 2 ዓመት ካገለገለ በኋላ ዳግመኛ ሳይሳካለት ስለቀረ ወደ ኢሊኖይ ተመልሶ በሕግ ሙያ ስራውን ቀጠለ። ከዚያም እንደ አውሮፓውያን አቆጣጠር ከ1854 አንስቶ የአሜሪካ ፕሬዝዳንት ሆኖ እስከተመረጠበት እስከ 1860 ድረስ ጸረ ባርነት ዘመቻ ማካሄዱን ተልዕኮ በቁርጠኝነትና በልበ ሙሉነት ተያያዘው። ሁለት ጊዜ የአሜሪካ የሕግ መወሰኛ ምክር ቤት አባል ሆኖ ለመመረጥ ያደረጋቸው ሙከራዎች ሳይሳካለት ቢቀርም እንደ አውሮፓውያን አቆጣጠር በ1860 በድጋሚ በፕሬዝዳንትነት ስልጣን ላይ ሊቆናጠጥ ቻለ። እንደ አውሮፓውያን አቆጣጠር በ1865 በድጋሚ ለፕሬዝዳንትነት በተመረጠበት ሰሞን በደቡባዊ አክራሪ ቡድን ተገደለ። ተማሪዎች፣ ይህ ምንባብ የአማርኛ መማሪያ መጽሐፋችን ላይ ከገጽ 85 እስከ 86 ላይ ቀርቧል። ይህንን ምንባብ እያነበባችሁ እንድትዘጋጁ አሳስባችኋለሁ። መምህር ዘኪ ነበርኩኝ። አመሰግናለሁ።